መዝሙረ ዳዊት መዝሙር 65:11 ላይ በቸርነትህ ዘመናትን ታቀዳጃለህ ወይንም በቸርነትህ ዓመታትን ታቀዳጃለህ የሚል ቃል አለ። ዘመንና ጊዜን በሚመለከት ነው ገለጻ ማድረገው። አመሰግናችኋለሁ ወደዚህ ጣቢያ ስለመጣችሁና ስለምታዳምጡን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ዘመናት ይለዋወጣሉ። ዘመን ያልፋል፣ ዘመን ይተካል። መልካም ዘመን አለ፣ ክፉ ዘመን አለ፣ የደስታ ዘመን አለ፣ የሐዘን ዘመን አለ። አንድ ዘመን መልካም ይሆናል፣ ሌላው ዘመን ደግሞ የነበረው ይቀየራል። አዲስ ዘመን በሚመጣበት ጊዜ መልካም ነገር ይዞልን እንዲመጣ መልካም ምኞታችንን ለሰዎች እንገልጻለን። ለወዳጅ ዘመድ፣ ለቤተሰብ አባላት በአበባ፣ በካርድ፣ በልዩ ልዩ መንገድ፣ በስጦታ፣ በተለያየ መንገድ መልካም ምኞታችንን እንገልጻለን። እንኳን አደረሰ፣ እንኳን አደረሳችሁ እያልን ምኞታችንን እንገልጻለን። ማንኛውም ዘመን የራሱ ታላላቅ ተግባራት እንዳሉት ሁሉ የራሱ ውድቀቶችም አሉት። ማንኛውም ዘመን የራሱ ምቹ ሁኔታዎች እንዳሉት ሁሉ ፈተናዎችም አሉት። የዘመኑን መልካም ነገር ለመጠቀምና ክፉን ለመከላከል ክርስቲያኖች ዘመኑን በሚገባ መረዳት ይኖርብናል። በሮሜ 13:11 ላይ ሐዋርያው ቅዱስ ጳውሎስ በጻፈው መልእክት ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ ይላል። ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ። ዘመኑን አለማወቅ ለአደጋ የሚያጋልጥ ኋላ ቀርነት ነው። ዘመኑን ደግሞ ሳይመረምሩ እንዳለ መቀበልም ማግበስበስ ከእምነት መፈናቀልን ሊያስከትል ይችላል። እውቀት አለን ብለው አንዳንዶች ስለ እምነት ስተዋል ይላል አንደኛ ጢሞቴዎስ 6:1 ላይ። እውቀት አለን ብለው አንዳንድ ሰዎች ስለ እምነት ስተዋል ይላል። በአንደኛ ዜና 12:32 ላይ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ ይላል። ዘመኑን የሚያውቁ ሰዎች ተመርጠው በኃላፊነት በመንግስት አቅራቢያ እንዲሰሩ እንዲያገለግሉ ይደረግ ነበር። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች 200 ያህል ነበሩ። እነዚህ የንጉሥ አማካሪዎች፣ የቤተ መንግስት አማካሪዎች ነበሩ ይላል። ዘመኑን የሚያውቁ የሚመረምሩ ልባሞች፣ አስተዋይ ሰዎች ለመንግስት ተገቢውን ነገር፣ ተገቢውን ጥቆማ፣ ተገቢውን ሐሳብ ማቅረብ ይችላሉ ማለት ነው። በአስቴር 1:13 ላይ እንደምናየው በአርጤክስስ ዘመነ መንግስት የዘመኑን ነገር የሚያውቁ ጥበበኞች በመንግስቱ ቀዳሚዎች ነበሩ ይላል። የዘመኑን ነገር የሚያውቁ ጥበበኞች በመንግስቱ ቀዳሚዎች ሆነው ይቀመጡ ነበር፣ አማካሪዎችም ነበሩ በማለት ይናገራል። በሌላም በኩል በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ዘመን አለው፣ ከሰማይ በታች ለሁሉ ነገር ሁሉ ጊዜ አለው ይላል። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ ለመንቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው፣ ለመስራት ጊዜ አለው፣ ለማፍረስ ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላም ጊዜ አለው ማለት ያትታል። ለሁሉ ዘመን አለው። መክብብ 3:1። እንግዲህ የሰው ልጆችን ታሪክ ወይንም አንትሮፖሎጂስቶች የሚባሉትን ታሪክ ተመራማሪዎች ዘመኑን ሲከፋፍሉት የድንጋይ ዘመን፣ የጨለማ ዘመን፣ መካከለኛ ዘመን፣ ዘመናዊ ዘመን፣ ድህረ ዘመናዊ ዘመን ብለው በአራት በአምስት ቦታ ይከፋፍሉታል። እና theologian የትምህርተ መለኮት ምሁራን ደግሞ አንዳንዶቹ ክርስትናን ከዘመኑ ጋር እያገናዘብን መሄድ አለብን ብለው ያስተምራሉ። ስለ መጽሐፍ ቅዱስም ከጊዜው ጋር የተገናዘበ አመለካከት ሊኖረን ይገባል ሲሉ፣ ሌሎች ደግሞ ቀጥተኛ አማኞች እንደ ኋላ ቀር ይቆጠራሉ ማለት ነው በእነሱ አመለካከት። ስለዚህ ከዘመናዊነት ወደ ድህረ ዘመናዊነት የሚደረገው ሽግግር የጥንቱ ክርስትና ዳግም ልደት ነው የሚሉ አሉ። ድህረ ዘመናዊነትን እንደ ብሩህ ተስፋ የሚያዩም አሉ። በሌላ በኩል ድህረ ዘመናዊነት የክርስትና ተጻራሪ የሆነ የሚታይበት ወቅት እና ሁኔታ አለ። አሁን the New Age movement የአዲሱ ዘመን እንቅስቃሴ የሚባለው ነገር ምንድን ነው? ይሄ የክርስትና ተጻራሪ እየሆኑ ከመጡ ነገሮች አንዱ ሆኖ ይታያል። ድህረ ዘመናዊነት ወይም post modernism መልካምና የተሻለ ነገር ይዞ የመጣ ቢመስልም ጥንቃቄ ሊደረግባቸው የሚገቡ ብዙ ጉዳዮች አሉ። በአንደኛ ጢሞቴዎስ 6:21 ላይ እንደተጻፈው እውቀት አለን ብሎ አንዳንዶች ስለ እምነት ስተዋል ስለሚል አንዳንድ አካሄዶች፣ አንዳንድ ፍልስፍናዎች፣ አንዳንድ እይታዎች፣ አንዳንድ ዘመናዊነቶች ስህተት ውስጥ ሊከቱ ስለሚችሉ ዘመናዊነትን ስናይ ስንቀበል በጥንቃቄ እየመረመርን የሚበጀውን ነገር መምረጥ መቻል አለብን ማለት ነው። አሁን ያለንበት 20ኛው ክፍለ ዘመን ነው። 21ኛው ክፍለ ዘመን ላይ ነን። 20ኛው ክፍለ ዘመን አልፎ 21ኛው ክፍለ ዘመን ላይ ነን ያለነው። ይህ ድህረ ዘመናዊ ዘመን ይባላል። Post modern age ይባላል። ይህ ዘመን የምዕራባውያን ስልጣኔ ወደ አዲስ ምዕራፍ የተሸጋገረበት ዘመን ነው። ያለንበት ዘመን የለውጥ ዘመን ነው። ለውጡ መልካም ይሁን ክፉ በጣም በሂደት ወደፊት የምናየው ነው የሚሆነው። በጣም አልለየለትም። በአንድ በኩል የሶሻሊስት ስርዓት ከሶቪየት ህብረት ጀምሮ የተፈራረሰበት ሲሆን የነፃ ገበያ ኢኮኖሚ ደግሞ የታወጀበት ነው። የግለሰቦች መብትና ነፃነትም የተረጋገጠበት ነው። በሌላ በኩል የተለያዩ የህብረተሰብ ክፍሎች በተቃራኒ ጎራ እየተፈራረጁ ያሉበት ጊዜ ነው። ይሄ ዘመን ዘረኝነት፣ ሽብርተኝነት፣ የህብረተሰብ ክፍፍል ዓለምን እየከፋፈለ ያለበት ዘመን ነው። በሀገራችንም እንደምናየው አስፈላጊ ያልሆኑ የዘር ክፍፍሎች፣ የብሔር ክፍፍሎች በብዙ ቦታ እየታዩ ናቸው። ሌሎችም የክፍፍል ነገሮች አሉ። የሴቶች እንቅስቃሴ፣ feminist movement፣ ግብረ ሰዶማዊነት፣ ሌሎች አዳዲስ እንቅስቃሴዎች ጎልቶ የሚታዩበት፣ የተለያዩ የህብረተሰብ ክፍሎች አንድ አቅጣጫ የሚያስይዝ ስርዓት የጠፋበት ዘመን፣ ሁሉም የራሱን አቅጣጫ እንጂ ከሌላው ጋር መገናኘት ያልፈለገበት ጊዜ ነው። የ the New Age movement የተባለው የአዲሱ ዘመን እንቅስቃሴ እንግዲህ ግለሰቦችና ድርጅቶች ካላቸው የጋራ እምነት የተነሳ የተሰባሰቡበት እንቅስቃሴ ነው። ተመሳሳይ ሀሳብ ያላቸው የ doctrine ኑ እንዲህ ነው ብሎ ለመናገር የማይቻልበት በጣም ውስብስብ የሆነ ነገሮች ያሉበት ነው። ዋና ዋናዎቹ ትምህርቶች ግን በጥቂቱ መጥቀስ ይቻላል። ሁሉም አንድ ነው፣ all is one፣ እውነት ሁሉ ሙሉ የሆነ ክፍል አካል ነው ይላሉ። ሁሉ ነገር አምላክ ነው፣ አምላክም ሁሉ ነገር ነው። ሁሉ ነገር አምላክ ነው ይላሉ። እንዴት ሁሉ ነገር አምላክ ሊሆን ይችላል? አምላክም ሁሉ ነገር ነው ይላሉ። እናንተ እንደ ግለሰብ አምላክ ናችሁ ብለው ሰዎችን ይፈርጇቸዋል። እግዚአብሔር ያለው በእናንተ ውስጥ ስለሆነ እናንተ አምላክ ናችሁ ይላቸዋል። በማንኛውም ሁኔታ አትሞቱም፣ ቀድሞ ነበራችሁ፣ ደግሞም ትኖራላችሁ፣ በተሰጎ እንደገና ትወለዳላችሁ። የራሳችሁ ህልውና እውን ማድረጋችሁ የራሳችሁን ህልውና እውን ማድረግ ትችላላችሁ፣ ወይም የህሊና ለውጥ ማድረግ ይቻላችኋል የሚል ነገር አለው። እንግዲህ ይሄ ብቻ አይደለም። ሃይማኖቶች ሁሉ እኩል ናቸው ስለሆኑ አንድ ናቸው፣ ልዩነት የላቸውም። የማንኛውም ሃይማኖት ተከታይ መሆን ትችላለህ። አዲሱ ዓለም እየመጣ ነው። የአዲስ ዘመን ጎህ እየቀደደ ነው። የአዲስ ዘመን እንቅስቃሴ ጽንሰ ሀሳብ ሲጠቃለል ይላል በተለያዩ እምነት ላይ የተመሰረተ ነው። የመናፍስትን አምልኮ ያቀፈ ነው። የዘገምተኝነት ለውጥ ወይም evolution የሚያካትት አራማጅ ነው። ራስን እንደ አምላክ የሚቆጥር የህይወት ፍልስፍና ነው። ፍልስፍናው የተጣመመና የተጭበረበረ በግለሰቦች አስተሳሰብ ለግለሰቦች አስተሳሰብ ላይ ፍጹምነት ወዳለው ወደ አዲስ ዘመን ስርዓት ያሸጋግራል የሚል ፍልስፍና ያለው ነው። በግለሰቦች የአስተሳሰብ ለውጥ ፍጹምነት ወዳለው ወደ አዲስ ዘመን እና ስርዓት ያሸጋግራል ተብሎ የሚታመን ነው። አዳምና ሔዋን ሰይጣን በዚህ ቃል ነበር ያታላቸው። እንደ አምላክ ትሆናላችሁ፣ ዓይናችሁ ይከፈታል ብሎ ነበር ያሳሳታቸው። ስለዚህ እነዚህ አይነት ትምህርቶች ሰይጣናዊነትም ያላቸው ናቸውና ጥንቃቄ ሊደረግባቸው ይገባል። እና ጊዜው የለውጥ ጊዜ ነው። የተለያዩ የህብረተሰብ ክፍሎች በተቃራኒ ጎራ እየተፈራረጁ ያሉበት ጊዜ ነው። ቅድም እንዳልነው ዘረኝነት፣ ሽብርተኝነት፣ የህብረተሰብ ክፍል ዓለምን እየከፋፈለ ያለበት ዘመን ላይ ነን ያለ ነው። የተለያዩ የህብረተሰብ ክፍሎች እንቅስቃሴ እየታየ ያለበት ዘመን ነው ያለው። እንቅስቃሴ አይነቶቹ ለምሳሌ Feminist movement፣ የሴቶች እንቅስቃሴ፣ የግብረ ሰዶማውያን እንቅስቃሴ፣ ሌሎች አዳዲስ እንቅስቃሴዎች እየታዩ ያሉበት ጊዜ ነው። የተለያዩ ህብረተሰብ ክፍሎች አንድ አቅጣጫ የሚያስይዝ ስርዓት የጠፋበት ጊዜ ነው። ሁሉም የራሱን አቅጣጫ እንጂ ከሌላው ጋር መገናኘት ያልፈለገበት ጊዜ ላይ ነን ያለ ነው። ቤተሰብ ደግሞ እየተበታተነ ያለበት ጊዜ ነው። ብዙ ሰዎች ወደ አፍሪካ፣ ወጣቶች ወደ South Africa ይሄዳሉ፣ አውሮፓ ይሄዳሉ፣ መካከለኛ ምስራቅ ይሄዳሉ፣ አሜሪካ ይሄዳሉ። በሄዱት ሰዎች ምክንያት ሽማግሌዎች እየተቸገሩ ያሉበት ሁኔታ አለ። አውጪ አውራጅ፣ ደጋፊ ያጡ ብዙ ሰዎች ሊኖሩ ይችላሉ። የብዙሃን ባህልና ስርዓት እየተደበላለቀ ያለበት ዘመን ነው። የዘመኑን ስልጣኔ ስንመለከት science fiction የነበሩ ነገሮች ወደ ተግባር እየተለወጡ ያለበት ዘመን ላይ ነን ያለ ነው። ለምሳሌ የዓለም አቀፍ የቋንቋ መተርጎሚያ ማሽን አለ። የሰውን ብቻ ሳይሆን ያልታወቁ ባዕዳን ፍጡራን ቋንቋ ጭምር የሚተረጉም መሳሪያ ነው። የበራሪ አካሎች UFO ዎች የሚል የእነሱን ቋንቋ ሁሉ የሚተረጉም ነው ይባላል። ንግግርን ወደ ተለያዩ ቋንቋዎች መተርጎም የሚችል ነው ይባላል። በስልክ ንግግር ወቅት ደግሞ ሰዎች እየተያዩ የሚነጋገሩበት ጭምር ነው። ኢሞ፣ ቫይበር በተባለው መሳሪያ አገልግሎት ማለት ነው። የእስራኤል ሊቃውንቶች የሰሩት ናሙና ደግሞ እንደሚያሳየው በብርሃን ፍጥነት ወደኋላ ተጉዘን ያለፈውን ዓለም ማየት እንችላለን የሚል ሀሳብ አለ። ያለፈውን ስንል እነማን? በብርሃን ፍጥነት የምልሰት ጉዞ ወዳለፈው ዘመን መሄድ ይቻላል ወደሚል ድምዳሜ የተደረሰበት ዘመን ነው። በዚህም ያለፈውን ታሪክ እናያለን ማለት ነው። ልናያቸው ነው። እነ አሌክሳንደር the Great፣ እነ ናፖሊዮን ቦናፓርት፣ የሮም ቄሳሮች፣ የነ አብርሃም፣ የነ ሙሴ፣ የነ ዳዊት፣ የነ ሳኦል፣ even የጌታችን ኢየሱስ ክርስቶስን አገልግሎትና ሕይወት፣ የደቀ መዛሙርቱን አገልግሎትና ሕይወት ወደኋላ ሄደን ልናይ የምንችልበት የዘመን ምልሰት ማየት የምንችልበት የዘመን ምልሰት ጉዞ እየተደረገ ያለበት ዘመን ነው። ይሄ የእስራኤል ፈላስፎች የሰሩት ናሙና ነው። ሌሎችም ሊኖሩ ይችላሉ። ስለዚህ ከክርስትና አንጻር ድህረ ዘመናዊነት ይጠቅማል ወይስ አይጠቅምም? እንዴት ነው የምናየው ድህረ ዘመናዊነትን? ድህረ ዘመናዊት ሁለቱም ነው ማለት ይቻላል። ዲክሰን የተባለ የፈረንሳይ ፈላስፋ revolution አስመልክቶ እንደተናገረው ምን አለ? The Tales of the Two Cities ባለው መጽሐፉ ላይ የዚህ የሁለት ዓለም ሰዎች ታሪክ ይባላል። ዘመኑ እጅግ የተሻለ ነው፣ ዘመኑ እጅግም የከፋ ነው ይላል። እጅግ የተሻለ ነው፣ እጅግም የከፋ ነው። It is the best of times and it's the worst of times። ከፋም ጊዜ ነው፣ መልካም ጊዜ ነው። እንግዲህ እነዚህ ሁሉ ክስተቶች የፍጻሜ ዘመን ምልክቶች እንደሆኑ ልብ ልንል ይገባል። ጌታችን ኢየሱስ ክርስቶስ የፍጻሜ ዘመን ምልክቶችን ሲናገር ምን አለ? በዚያን ጊዜ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ፣ ብዙዎችን ያስታሉ። ሕዝብ በሕዝብ መንግስት በመንግስት ላይ ይነሳል። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል። በዚያን ጊዜ ብዙ ሰዎች ይሰናክላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ። በዚያን ጊዜ የመንግስት ወንጌል ይሰበካል። በዚያን ጊዜ መጨረሻ ይሆናል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ። በዚያን ጊዜ ከዓለም መጀመሪያ ጀምሮ ያልሆነ ታላቅ መከራ በምድር ላይ ይሆናል። በዚያን ጊዜ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያ ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሌላው ይቀራል። በዚያን ጊዜ የሚፈጸሙ ነገሮችን ነው የሚነግረን። በዚያን ጊዜ በዚያን ጊዜ እያለ ማቴዎስ 24 ላይ ያለውን ነው ያነበብነው። ስለዚህ ጊዜውን እንዴት ነው ማየት ያለብን? ጊዜውን እንዴት ነው መረዳትና መቀበል ያለብን? የጠቢብ ልብ ጊዜንና ፍርድን ያውቃል ይላል መክብብ 8:5 ላይ። አባቶች ጊዜ ዳኛ ነው ይላሉ። ኢኮኖሚስቶች ጊዜ ገንዘብ ነው ይላሉ። ጊዜ ጉልበት ነው፣ ጊዜ ስልጣን ነው፣ ጊዜ ሿሚ ነው፣ ጊዜ ሻሪ ነው። ጊዜ ነው እንጂ ቁም ነገር ባላባትነት አያኮራም ይባል ነበር በፊት ዘመን። እንግዲህ ጊዜን በአግባቡ መጠቀም ተገቢ ነው። ጌታችን ኢየሱስ ክርስቶስ ጊዜውን ያውቅ ነበር። ሰዓቱ የደረሰበትና ያልደረሰበትን ይናገር ነበር። በዮሐንስ 2:14 ለድንግል ማርያም ጊዜ ገና ነው አልደረሰም ሲላት ነበር። በዮሐንስ 17:1 ላይ ለአባቱ አባቱ አሁን ሰዓቱ ደርሷል ብሎ የሚሞትበት ጊዜ ሲቃረብ የሚሰቀልበት መከራ የሚቀበልበት ጊዜ በጸሎት ወደ አባቱ ይቃትት ነበር። እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነው ይላል። ይሄንን ዘመን ለእናንተም በጽድቅ ዝሩ፣ ስለ ምሕረቱ መጠን ጥጋቱን እጨዱ እረሱ ይላል ሆሴዕ 10:12 ላይ። እግዚአብሔርን ምሕረትና ቸርነት የምንፈልግበት ዘመን ነው ዘመኑ። የተወደደ ሰዓት እና ያልተወደደ ሰዓት ከሚባሉት እነዚህ በተወደደ ሰዓት ሰማ በማዳንም ቀን ረዳው ስለሚል ይህ የተወደደ ሰዓት ነው። ወደ እግዚአብሔር የምንቀርብበት ነው። እግዚአብሔር ፊት የምንፈልግበት ነው። ጊዜው ደካማ ጊዜ ነው። በዚህ ደካማ ጊዜ ፊታችን ወደ እግዚአብሔር እያዞርን አምላክ ሆይ ይቅር በለን አስበን በመንግስትህ የምንልበት ጊዜ ነው። ግን ይሄ ሁሉ ጊዜ ሲለዋወጥ ሁኔታዎች እንደዚህ ሲመስሉ ጊዜ የማይለውጠው ዘላለማዊ አምላክ አለ። አንተ ግን ያው አንተ ነህ፣ ዘመኖች ዓመቶች ከቶ አያልቁም ይላል መዝሙረኛ ዳዊት። ጊዜ የማይለውጠው እና የማይሽረው እግዚአብሔር አምላካችን ብቻ ነው። 1000 ዓመት በፊት እንዳለፈች እንደ ትናንትና ቀን እንደ ሌሊትም ትጋት ናት ይላል መዝሙረ ዳዊት 90 ላይ። ስለዚህ ጊዜ የማይሽረውንና የማይለውጠውን አምላክ በማምለክ እርሱን በመፈለግ ዘመናችንን ከእርሱ ጋር መጓዝ አለብን ማለት። ብልህ ይሳሳታል፣ ጠበቃም ይረታል፣ ሐኪምም ይሞታል፣ ሁሉም በየተራው ቀን ይጎልበታል ይላሉ አባቶቻችን። ጊዜው እያለቀ ነው። ጊዜ እያለቀ ነው እና ልባችንን ወደ አምላክ አዙረን ፊቱን በመፈለግ ወደ ቤተ ክርስቲያን በምንሄድበት ጊዜ ልባችንን ከፍተን ጌታን በመፈለግ ወደ ቤተ ክርስቲያን ስትሄድ ልብህን እንጂ ልብስህን ይዘህ አትሂድ ይላሉና ልባችንን በእግዚአብሔር ፊት በማፍሰስ እና ጌታን እየፈለግን በጌታ ፊት የምንቆይበት ጊዜ ነው። ስምህ እንደሚፈስ ዘይት ነው ይላል መኃልየ ሰሎሞን ላይ። አምላክ አማልክት እግዚአ አጋዕዝት ንጉሠ ነገሥት አምላክ የጌቶች ጌታ የነገሥታት ንጉሥ ይለዋል። ስለዚህ ወገኖች ሆይ ዛሬ የእውቀት ዘመን እንደመሆኑ መጠን እውቀት አለን ማለት በትምህርት፣ በልምድ፣ በሕይወት ተሞክሮ የሚገኝ ግንዛቤ ስለሆነ ችሎታን፣ መረጃን፣ ግንዛቤን የሚያካትት ሁኔታ ስለሆነ እውቀታችን መንፈሳዊ ነገር ላይ ያተኮረ መሆን ይኖርበታል። እውቀትን ከመጽሐፍ ግንዛቤን ከሕይወት እንማራለን ይላሉ አባቶቻችን። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም የሚልም ቃል አለ። ከምዝምዝ ወርቅ ይልቅ እውቀትን ተቀበሉ ይላል ምሳሌ 8:10 ላይ። ጠቢባን እውቀትን ይሰበስባሉ ይላል ምሳሌ 10:14 ላይ። ጆሮህን አዘንብል የጠቢባንም ቃል ስማ ይላል። ልብህን ወደ እውቀት አዘንብል ይላል ምሳሌ 22:17 ላይ። አንዳንድ ጊዜ ያለፉት አባቶቻችን በጨዋነት ረጋ ባለ መንፈስ የሚያከናውኑትን ነገር እንደ ዋዛ እያየን እንስቅባቸዋለን። በወላጁ ሳቀ በሀገሩ ተረተ ቢማር ተሳሳተ ይላሉ አባቶቻችን። አባቶቻችን እኛን አሳድገው ለቁም ነገር አብቅተው መልሰን በእነሱ ደግሞ እንስቃለን። ስለዚህ ወገኖች እውቀት በጥበብ መደገፍ መቻል አለበት። ያለ ጥንቃቄ ጥበብ ዋጋ የለውም። ንጉሥ ሰለሞን ጥበብ ይሰጠው ዘንድ ነው እግዚአብሔርን የለመነው። እውቀት ጥንቃቄ ካልተደረገበት ለአደጋ ያጋልጣል። ሁሉን እናውቃለን ብንናገር እናልቃለን አሉ የአይጥ ሙሽሮች እና ሰርግ እናድርግ ብለው ድመቶች አይጦችን ጋብዟቸው አሉ። እና በዚህ ጊዜ አይጦች ሆይ ያሉ መጡ። ሁሉን እናውቃለን ብንናገር እናልቃለን ያሉ ይባላል። እኛም አውቀናል ጉድጓድ ምሰናል ብለው ወደ ጉድጓዳቸው ገቡ። እና በዚህ ጊዜ ምን ማድረግ አለብን? እንዴት መሆን አለብን? አንዳንዶች እውቀት አለን ብለው ከእምነት ስተዋል ይላል መጽሐፍ ቅዱስ አንደኛ ጢሞቴዎስ ላይ። እውቀት ያስታብያል ይላል፣ ፍቅር ግን ያንጻል ይላል አንደኛ ቆሮንቶስ 8:1 ላይ። ገንዘብ፣ እውቀት፣ ጥበብ ከአባቶች በጥንቃቄ ልንቀበላቸው ልንሰማቸው የሚገቡ አስፈላጊ ነገሮች ናቸው። በጌታችን በኢየሱስ ክርስቶስ ጸጋና እውቀት ማደግ አለብን። እንደ ቅዱስ ጴጥሮስ አጻጻፍ ሁለተኛ ጴጥሮስ ላይ በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ እርሱም ማወቅ የዘላለም ሕይወት ነው፣ የእውቀት ሁሉ በላይ ነው። በዮሐንስ 17:3 ላይ ጌታችን ኢየሱስ ክርስቶስ ሲጸልይ እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ስላለ እግዚአብሔርን ማወቅና በእርሱ መንገድ መሄድ የክርስቶስን የአዳኝነት ስራ ማወቅና መቀበል ጌታ ሆይ አስበኝ በማለት የዘላለም ሕይወታችንን ማጽናት አለብን። እርሱም ማወቅ የዘላለም ሕይወት ነው። የበለጠ ባወቅነው ቁጥር የበለጠ ይቀርበናል።
ጥልቅ የሆነውን ሕይወት ምስጢር ይገልጽልናል። ጥልቅ የሆነውን የአብን ፍቅር ያሳየናል። በእውነት ቃሉ ሕይወታችንን ይቀድሳል። እርሱን ሳናውቅና ሳንቀበል ከእርሱ ጋር ያለን መልካምነት ሁሉ፣ እርሱን ስናውቅና ስንቀበል ከእርሱ ጋር ያለው መልካምነት ሁሉ ይመጣልናል፣ ይሰጠናል። ስለዚህ ኢየሱስ ክርስቶስን ማወቅ ያስፈልገናል። ስለ ኢየሱስ ማወቅና ኢየሱስ ክርስቶስን በግል ማወቅ የተለያዩ ጉዳዮች ነው። ብዙዎች ስለ ኢየሱስ ያውቃሉ፣ ነገር ግን በግል ሕይወታቸው አልጋበዙትም። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ትጋ፣ መጽሐፍን አትም፣ ብዙዎች ይመራመራሉ፣ እውቀት ይበዛል ይላል። አንድ ጊዜ ንጉሥ ወደ አንድ ቦታ ሲሄዱ አንዲት ሴት ጥበበኛ ሴት ነችና ውሃ ተሸክማ መንገድ ለማቋረጥ ስትል ይከለክሏታል። አታልፊም፣ አሁን ንጉሥ በዚህ ስለሚያልፉ ማለፍ አይቻልም ብለው ይከለክሏታል። እና ስራዋን እንደተሸከመች ትጠብቃለች። ሰው ሁሉ ተሰልፏል። ከዚያም ንጉሥ መጡ። ስራ ተሸክማ አዩአት፣ አቁሙና አነጋገሯት። ምን እንድናደርግልሽ ትፈልጊያለሽ ቢሏት፣ ንጉሥ ሆይ ምንም አልፈልግም፣ አንድ ቀን ግን ምሳ ቤቴ እንዲበሉ እፈልጋለሁ ብላ ጋበዘቻቸው። ብልህ ሴት ነች። ከዚያም ንጉሡ እሺ ከ2 ወር በኋላ እንመጣለን አሏት ይባላል። በዚህ ጊዜ ሹማምንቶቹ ይቺ ሴት ንጉሡን ጋብዛለች፣ እስቲ ቤቷ ምን እንደሚመስል እንሂድ ብለው ሲሄዱና ሲያዩ ቤቱ ሊወድቅ የቀረበ ነው፣ ለአደጋ የተጋለጠ ነው፣ ቆርቆሮው ጣራው የፈራረሰ ነው፣ መንገዱ ሁሉ የተበላሸ ነው፣ ቤቱ ውስጥ ምንም ነገር የለም፣ መቀመጫ ወንበር በአግባቡ የለም። እዚህ ነው ንጉሥ እኮ እመጣለሁ ብሎ ቃል የገባው። ታዲያስ ይህንን ቤት አፍርሰን እንስራ፣ ወንበሩን፣ መቀመጫውን፣ ሳሎኑን ሁሉንም በስርዓት እናድርግ፣ ሁሉን ነገር ለዋወጡላት ይባላል። ከዚያስ መግቢያው ደግሞ የተበላሸ ነው፣ መግቢያውን እናስተካክል ብለው ያን ሁሉ አስተካክሉ ይባላል። እዛ ንጉሱን ለመቀበል በገባቸው ቃል መሰረት ቤቷ ተሰራላት ይባላል። ብልህነት፣ እውቀት። እና ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉን አትም፣ ብዙ ሰዎች ይመራመራሉ፣ እውቀት ይበዛል የሚለው መልካምነትን ይዘን መጓዝ እንዳለብን፣ በእውቀት መመላለስ እንዳለብን ነው። ለእውቀት ደግሞ መሰረታዊ እግዚአብሔር ቃል ነው ቅድሚያ ልንሰጠው የሚገባው። ቃል እውነት ነው፣ በቃል ቀድሳቸው ተብሎ እንደተጻፈ የእግዚአብሔርን ቃል በማንበብ በማወቅ ወደ እግዚአብሔር የበለጠ ልንጠጋ ይገባል ማለት ነው። እና ጌታ ኢየሱስ ክርስቶስ ይርዳን። የስማችንን ነገር ስናስብ የሕይወት ትርጉም መግለጫ ነው። ስምን መልአክ ያወጣል ይባላል። አንዳንድ ጊዜ ሰው የስሙን ትርጉም የሚኖርበት ጊዜ አለ። ስትታመም የኖረች ሴት ልጅ ስትወልድ ብትፈወስ ጤናዬ ትላታለች። ወንድም ያልነበረው ሰው ወንድ ልጅ ቢወልድ ወንድም አገኘ ይለዋል። እንደዚህ እየተባለ በቅዱሳን የሚሰየሙ ስሞችም አሉ። እንድርያስ፣ ጳውሎስ፣ ዮሴፍ፣ አብርሃም፣ ዳዊት የሚባሉ ስሞች አሉ። ደግሞም ከባድ ስሞች አሉ። እናውጤ፣ አዝብጤ፣ ጎንጤ፣ ሸጉጤ የሚባሉ ስሞችም አሉ። እና የመሪነት ስሞች አሉ። ጌታቸው፣ እንዳልካቸው፣ ምራቸው እየተባሉ የሚባሉ ስሞች አሉ። የግዕዝ ስሞች አሉ ደግሞ መንክር፣ መኮንን፣ ሲሳይ፣ ህሩይ የሚባሉ አሉ። አንዳንድ ጊዜ የስማችንን ትርጉም እንኖራለን ወይ? ብርሃኑ ተብዬ ስጠራ እኔ በእርግጥ የብርሃን ስራ ነው ወይ የምሰራው? ህይወቴ እንዴት ነው? ከስሞች ሁሉ ግን የሚበልጥ ሌላ ስም አለ። ይሄም ስም የጌታችን ኢየሱስ ክርስቶስ ስም ነው። ከስም ሁሉ በላይ ያለው ስም ነው። ይህ ስም በሰማይና በምድር ያሉትን ሁሉ ማስታረቅ የሚችል ኃያል ስም ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልዳለች፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ስለተባለ ከኃጢአት የምንድንበት የኢየሱስ ስም ነው። ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክ የአባቱን ዙፋን ያወርሰዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ ፍጻሜ የለውም እያለ ሕዝቡን ከኃጢአት የሚያድን ስም እንደሆነ ይናገራል። ይህን ጌታ ኢየሱስ ክርስቶስን እንዴት ነው እኔና እናንተ እናውቀዋለን ወይ? ልባችንን ሰጥተነዋል ወይ? ለእርሱ እየተገዛን ነው ወይ? አምላኬ ጌታዬ ንጉሴ እንለዋለን ወይ? ይህንን በማድረግ የዘላለም ሕይወትን ልንወርስ ይገባናል ማለት ነው። እግዚአብሔር ይርዳን። እግዚአብሔር ይርዳን።
የጥንት አምባ ጥጉ ነኝ፣ ከለላይ ሰውረኝ፣ ከተወጋው ጎንህም የወጣ ውሃና ደም ከጥፋቴ ያድነኝ፣ ከክፋት የሚጠበኝ፣ ሕግህን መፈጸሙን አቅቶኝ ተሸነፍሁ። ሌትም ቀንም አልቅሼ አልጠራልኝም እድፌ፣ አንተ ብቻ መድኔ አድነኝ ከኩነኔ። የምሰጥህ የለኝም፣ ጽድቅ አልተገኘብኝም፣ አንተ ብቻ ጽድቅ ሁነኝ፣ ጸጋ ብቻ ያድነኝ፣ ቅዱስ ደም አምላኬ ይሁንልኝ ሕይወቴ። የፍርድ ዕለትም ሲደርስ ምድራችንም ሲፈርስ ዓለም ከዓይን ፊት ሲቀልጥ በግርማ ስትገለጥ የጥንት አምባ ጥጉ ነኝ፣ ከለላይ ሰውረኝ። ቅዱስ አምላክ ሆይ፣ ቃልህ እንደሚለው በብርሃንህ ብርሃንን እናያለን ተብሏልና በጸጋህና በምሕረትህ የመንግሥትህ ዜጎችና ወራሾች አድርገን። ስለሰማነው ቃልህም ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።